እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ አይ በቃሉ ታማኝ ነው በቃሉ ታማኝ ነው ቃሉ እውነት ነው በቃሉ እውነት ነው ቃሉ።
መንግስተ ሰማይ ለልጁ ሰርግ የደገሰ ንጉስን ትመስላለች በማለት የዚህን የሰርጉ ድግስ ምሳሌን ይነግራቸዋል። በአንድ በኩል የሰርጉ ደጋሽ ንጉስ ነው እና ይሄ ንጉስ ደግሞ የደገሰው ድግስ ለልጁ የሚሆን ነው። ያ ልጁ ልዑል ነው እና በዚህ በጣም አስደናቂ ታላቅ ለሚሆን ድግስ ሰዎችን ይጠራል። እንግዲህ የንጉስ ልጅ ሲያገባ የሚኖረው ዝግጅት፣ ቅድመ ሁኔታው፣ የሚከበረው ነገር፣ የሚሆነው ነገር ገና ከሰርጉ ቀን አስቀድሞ ራሱ የሚኖረው ደስታ በጣም ልዩ ነው እና በዚህ በተለየ ልዩ በሆነ የሰርግ ግብዣ ላይ ሰዎቹ የታደሙት ሰዎች ምን ይላሉ? ወደዛ ወደ ግብዣው መምጣት አንፈልግም ይላሉ። ይሄ የሚያስደንቅ ነገር ነው። አሁን ባለንበት ጊዜም ብዙ ለምሳሌ አገር መሪዎች ወይ ትላልቅ ቦታ ላይ የሚገኙ ሰዎች ግብዣ ሲያቀርቡልን እንደውም ከዛ ከሚታደሙት ሰዎች ጋር ለመሆን አስቀድመን በዛ በግብዣ ቦታ ላይ ራሱ አምረን ለመታየት ብዙ ዝግጅቶችን በምናደርግበት በዚህ ዘመን እንኳን ይህንን ነገር ይህንን የመሰለ ታላቅ ግብዣ እምቢ ማለት ትንሽ የሚከብድ ነው። ነገር ግን እነዚህ ሰዎች ግን ምን ይላሉ? እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ፣ የቀሩትም ደግሞ እነዛ መልእክተኞቹን ሰደቧቸው፣ አንዳንዶቹ እንደውም ጭራሽ ገደሏቸው። እና አልቀበልም ማለት አልሄድም ማለት የራሳቸው ውሳኔ ነው። አይ አልችልም ብሎ ያንን ግብዣ መተው ይቻላል። ነገር ግን የተወሰኑት ምን አደረጉ? ጭራሽ ስድብ፣ ጭራሽ ደግሞ አንዳንዶቹ ገለው እነዛን መልእክተኞችን እምቢ ይሏቸዋል ወይም እምቢታቸውን ሀሳባቸውን ይገልጻሉ። ከዛ በኋላ ይሄ ጌታ ምን ያደርጋል? የነዛን ገዳዮቹን ያጠፋል፣ ከተማቸውን ያቃጥላል። ከዛ ድጋሚ መልእክተኞቹን ልኮ በመንገድ ዳር የሚገኙትን እነዛን ሰዎችን እንዲጠሩ እነርሱም ያገኙትን ሁሉ ክፉዎችንና በጎዎቹን ሰብስበው ወደዛ ወደ ግብዣ ቦታ ይጠሯቸዋል። ይህ ምሳሌ እንግዲህ እግዚአብሔር በተለይ ሚስጥር ነው። ምክንያቱም እስራኤላውያንን የራሱ ሕዝብ አድርጎ ስለመረጣቸው የአብርሃም ልጆችን የልጅ ልጆቹን ዘሮቹን ሁሉ የራሱ ሕዝብ የራሱ ልጅ አድርጎ የተቀበላቸው እስራኤላውያኖችን ወደነሱ የላከውን ደስታ፣ ያ ሰማያዊ የሆነውን ከቅድስት ሥላሴ የሚመጣውን ደስታ፣ የእግዚአብሔርን እረፍት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ፈቃድ፣ የእሱን ምሪት አልቀበልም ያሉትን በብሉይ ኪዳን ውስጥ ያሉትን እስራኤላውያኖችን የሚያሳይ ነው። ይሄ በንጉስ የተመሰለው ራሱ ጌታ ኢየሱስ ነው። ምክንያቱም እሱ ራሱ ንጉስ ሆኖ መጥቶ ወደዚህ ምድር ወደኛ ወደ እያንዳንዳችን የሚያስፈልገንን ነገር ሲሰጠን ነው። በዚህ ልዩ በሆነው ነገር እግዚአብሔር አምላክ አንድያ ልጁን ልኮ ወደዚህ ወደ ምድር ላይ በሚያደርገው ነገር እነዚህ አይሁዳውያን ኢየሱስን አልቀበልም ይላሉ። ይሄ በአንድ በኩል በመጽሐፍ ቅዱስ ውስጥ ያለውን ታሪክ ስናይ የምናመጣው ነገር ነው። ነገር ግን በኋላ ላይ ነቢያቶቹን ይልካል እግዚአብሔር። በብሉይ ኪዳን ውስጥ እንደምናውቀው ነቢያቶቹን ልኮ ወደ ሕግ መስመር እንዲገቡ፣ ምክንያቱም በቀደመው አዳም ምክንያት ምን መጥቷል? ኃጢአት ወደ ምድር መጥቷልና። ያ የቀደመው ኃጢአት የእግዚአብሔርን ቃል የእግዚአብሔርን ፈቃድ አልፈጽምም በማለቱ ኃጢአት ወደ ምድር መከራ ወደ እግዚአብሔር ልጆች ወደ እግዚአብሔር ሰዎች ዘንድ ስለመጣ ምን አደረገ? ያንን ከገቡበት መከራ ከገቡበት ስቃይ የሚያላቅቃቸውን እውነተኛ የሆነውን የማጽናኛ ቃሉን በነቢያት አማካኝነት ላከላቸው። ያንን የዘላለም እረፍት ግብዣን አቀረበላቸው። እነሱ ግን ምን ሊሉ አልቻሉም? ሊቀበሉት አልቻሉም። ለዚህ የሞቱትን አንዳንድ ነቢያቶችን የተሰደቡትን የተሰደዱትን እነዚህ ነቢያቶችን ነው። በሌላ መልኩ ደግሞ እግዚአብሔር ወደ ልባችን ወደኛ ሕይወት ውስጥ ሊገባ ሲመጣ አስቀድሞ ለእስራኤላውያኖችን በብዙ መከራ በብዙ ስቃይ ውስጥ ሆኖ ማጽናናቱን ምሕረቱን ይልክላቸው በነበረ ጊዜ አንዳንዶቹ ምናሉ? በቸልተኝነት ያንን ቸል ብለው የእግዚአብሔርን ምሕረት የእግዚአብሔርን ነገር ትተው ምን አደረጉ? ወደ ንግድና ወደ እርሻቸው ተመለሱ። እርሻ ከምግብ ጋር የሚገናኝ ነው። የምድር ፍሬ በኋላ ላይ ታርሶ ምን ብሎ ለምግብ የሚበቃውን ነው። ንግድ ስንል ከሀብት ከስልጣን ጋር የሚገናኝ ነገር ነው። እነዚህ ሁለት ነገሮች ምክንያቱም አስቀድሞ ጌታ ኢየሱስም የምታስታውሱ ከሆነ በዲያብሎስ በተፈተነ ጊዜ የመጀመሪያው ፈተና ራሱ የምግብ ጥያቄ ነው፣ የስልጣን ጥያቄ፣ እግዚአብሔርን የመፈታተን ጥያቄ። እነዚህ ነገሮች ሁሉ ጊዜ ዲያብሎስ እኛ ልብ ውስጥ የሚመጣውን የእግዚአብሔርን ደስታ እንዳይቀመጥ የሚከለክልበት መንገድ ዋነኞቹ እነዚህ ናቸው። ስለዚህ እነዚህ ሰዎች ከዛ ከቀረበላቸው ከእግዚአብሔር ግብዣ ከመጣላቸው የእግዚአብሔር ሰላም፣ እረፍት ያንን ነገር ተቀብለው በእግዚአብሔር ጸጋ ውስጥ እንዳይቆዩ የሚከለክላቸው መሰረታዊ ነገሮች ምንድን ናቸው? ከዚህ ከምግብ ጋር ምድራዊ ከሆነ ነገር ጋር የሚገናኝ ወደ እርሻቸው ይሄዳሉ። አንዳንዱ ወደ ንግዱ ይሄዳል።
አንዳንዱ ጭራሽ አለመቀበል አንድ ነገር ነው። ነገር ግን ያ የሚመጣውን ነገር ራሱ ተቃውሞ ገሎ አጥፍቶ ያ ነገር ትርጉም እንደሌለው አድርጎ ማሳየት ይፈልጋል። እዚህ ጋር እነሱ ግን ምን አሉ? ቸል አሉ። ይሄ ቸልተኝነት በተለይ አሁን ባለንበት ዘመን በጣም የሰፋ ነገር፣ ምን ችግር አለው የሚባል ነገር፣ ነገሮችን ቸል ማለት ኃጢአትን መለማመድ እንደማለት ነው። የእግዚአብሔርን ቃል መተው መለማመድ፣ በቸልተኝነት መመላለስ፣ እንደዚህ ለብ ያለ ህይወት፣ ወይ አልሞቀ ወይ አልቀዘቀዘ አይነት ህይወትን ማለት ነው። ይሄ አይነት ነገር ምን ያደርገናል? የእግዚአብሔር ድግስ ተካፋይ፣ የእግዚአብሔር ደስታ ወደ እሱ ማንነት ውስጥ እንዳንገባ ይከለክለናል። ብቻ በዚህ ሁሉ አያበቃም። በኋላ ምን ያደርጋል? እነዛን ሰዎችን ያጠፋቸዋል። ያጠፋቸዋል ሲባል ጨካኝ ስለሆነ ቆራርጦ ገሏቸው ምን ብሏቸው አይደለም። ያ የተመሰረተበት ነገር፣ የእግዚአብሔርን ደስታ እምቢ ብለው የተዉበት እርሻ፣ የሄዱበት ንግድ፣ ያንን መልእክተኞቹን እምቢ ያሉበት ጉልበት፣ ኃይል ሁሉ በጊዜ ጉዳይ ምን ይላል? የሚጠፋ ነገር ነው። በኋላ ከጊዜ ሂደት በኋላ ምን ያደርጋል? የምድር ፍሬው ራሱ፣ ምድሩ ራሱ ይደርቃል። ያ የሰበሰብነው ሀብት ራሱ ይባክናል። ያ ሰዎችን የመታንበት የገደልንበት ጉልበት ራሱ ያረጃል ከጊዜ ሂደት በኋላ። ምክንያቱም ጌታ ኢየሱስም አስቀድሞ እንደሚል ነው፣ ምን ይላል? ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ እንደሚናገር ነው። ያ መጽናኛ የሆነውን ቃል ግን እነዚህ ሰዎች ግን አልተቀበሉም። ስለዚህ በመንገድ ዳር ያሉትን ክፉዎችንም በመንገድ ዳር የሚሰበሰቡትን ሰዎችን ሁሉ እነሱን ይጠራል። ታሪኩ እዚህ ላይ አያቆምም። እዚህ ጋር እንደውም ይቀየራል። በኋላ እነዛ የታደሙትን ሰዎች፣ ከመንገድ የተሰበሰቡትን ሰዎች እነዛን ለማየት ንጉሱ በገባ ጊዜ፣ ወደዛ ወደ ሰርግ አዳራሹ በገባ ጊዜ አንድ ሰው ይመለከታል። ያ ሰው ምን አላደረገም? ምንም አይነት የሰርግ ልብስ ሳይለብስ ይገኛል። የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ ብሎ ንጉሱ ይጠይቀዋል። ልብስ የሚለው ሐሳብ በመጽሐፍ ቅዱስ ውስጥ የጸጋ ምሳሌ ነው። አዳምና ሔዋን ልክ ኃጢአት በሰሩ ጊዜ፣ የእግዚአብሔርን ፈቃድ ትተው በራሳቸው ፈቃድ በተጓዙ ጊዜ፣ በእባቡ አማካኝነት የመጀመሪያውን ኃጢአት በሰሩ ጊዜ ራቆታቸው መሆናቸውን አወቁ። ሁል ጊዜ እንደዛ ነው። እነሱ ያኔ ራቆታቸውን በስጋ ቢሆኑም ነገር ግን አይተፋፈሩም ነበር። ያ እርቃናቸውን ስጋዊ ውጫዊ የሆነው ነገር አይተያዩም ነበር። ለምን? የሚሸፍናቸው የጸጋ ካባ ስለነበረ ማለት ነው። እና ያ መራቆት በራቆትነት የሚባለው ነገር ጸጋ መገፈፍን የሚያሳይ ነው። ስለዚህ ልብስ ደግሞ ሲባል ያ የምንለብሰው ልብስ፣ አሁን ሁላችንም እኛ በክርስቶስ ትንሣኤ በክርስቶስ ድል አድራጊነት ለእያንዳንዳችን የክብር ካባ ይሰጠናል። ይሄ በጥምቀት ጊዜ የምንለብሰው የክብር ካባ ምንድነው? እኛ እግዚአብሔር ፊት በሚደረገው ደስታ በዛ ቦታ ላይ ብቁ ሆነን እንድንገኝ አምሮብን እንድንቀመጥ የምንለብሰው ልብስ ነው። የጸጋ ልብስ፣ የክብር ልብስ። ስለዚህ ሰው ከመንገድም ቢመጣ፣ ምክንያቱም እነዚህ እስራኤላውያኖች አልተቀበሉትም የእግዚአብሔርን ቃል። ስለዚህ ምን ሆነ? እነዛ አህዛብ አያምኑም፣ እግዚአብሔርን አይወዱም ወደ ተባሉት ሰዎች ዘንድ ምን አለ? ይህ የእምነት ቃል የተስፋ ቃል እየተስፋፋ ሄደ። እግዚአብሔር ሕዝቦቹን ሁሉ ጋር መድረስ ጀመረ። ነገር ግን እኛ እያንዳንዳችን ጋር ይሄ ቃል ግን ቢመጣ ወደዛ ወደ ሰርግ ግብዣ ወደዛ ወደ እግዚአብሔር ሕልውና ስንገባ ግን በጸጋ ቁመና ውስጥ በተስተካከለ የጸጋ ቁመና ውስጥ ልንሆን ይገባናል። ዛሬ በምዕራቡ ዓለም እንግዲህ የምናከብረው የክርስቶስ ስጋና ደም በመባል የሚታወቀው ትልቅ በዓል አለ። ይህ በዓል እንግዲህ በልዩ መልክ ወደ እውነተኛው ወደ ክርስቶስ ግብዣ ወደ ክርስቶስ ደስታ የምንጋበዝበት ይህ መስዋዕተ ቅዳሴ ነው። መስዋዕተ ቅዳሴ ሁል ጊዜ ምንድነው የምናደርገው? በአንድ ጠረጴዛ ስር በአንድ ገበታ አንድ ጽዋ ሆና በዛ በክርስቶስ ስጋና ደም ሁላችንም የሰማይ ሰራዊት እንዳለ እኛ በምድር ላይ የምንገኝ በንስሐ ቦታ ያሉ ነፍሶች ሁሉ መጥተን ምን እንላለን? እንታደማለን፣ እንበላለን፣ ከአንድ ጽዋ እንጠጣለን። ሌላ የተለየ ነገር የለውም። ያ ምን ያደርገናል? ዘላለማዊ ደስታ፣ የዘላለም ሕይወት ቅምሻ ማለት ነው። ያንን እንቀምሰዋለን። ልክ እንደ ቅጽበት ግን እንደ ዘላለማዊ የሆነ የሚማርከውን የክርስቶስን ያንን ሕልውና የቅድስት ሥላሴን መንፈስ ወደዛ እንድንገባ ክርስቶሳዊ የሆንን እየተለወጥን እንድንሄድ እንጋበዛለን። ነገር ግን ይህንን ነገር ግን ለማጣጣም ያ በዛ በግብዣ ውስጥ ደግሞ ለመቆየት በግብዣ ውስጥ ደግሞ የሚደረጉትን ነገሮችን ሁሉ ያ የሚያዝናናውን የሚያስደስተውን በሰርግ ውስጥ የሚኖረውን ጭፈራ፣ ደስታውን፣ ፌሽታውን ደግሞ ለማየት ሁል ጊዜ ተዘጋጅተን መጠበቅ ያስፈልጋል። ውብ ሆነን በዛ በምንገኝበት ቦታ ውስጥ ልንገኝ ይገባል። ለዚህ ነው ሚስጥረ ንስሐ የሚኖረን ሁል ጊዜ። ሚስጥረ ንስሐ ምን ያደርገናል? በዛ በምንታደምበት የደስታ ግብዣ ላይ ሁል ጊዜ በእግዚአብሔር ጸጋ ነው፣ በእኛ ችሎታ አይደለም። በእግዚአብሔር ጸጋ ያንን የክብር ካባ ለብሰን አምሮብን እንድንታይ የሚያደርገን ነገር ስለሆነ ነው። ለምንድን ነው እነዚህ ሰዎች አስቀድመው የክርስቶስን ቃል እምቢ ያሉት? ለምንድን ነው ይሄ ግብዣ መጥቶላቸው ይሄ ነገር ተሰጥቷቸው ንጉሱ ራሱ ሄዶ የልጁን ግብዣ እዛ እንዲካፈሉ ጠርቷቸው ሳለ ለምንድን ነው እምቢ ያሉት? ለምንድን ነው ወደ እርሻ፣ ወደ ንግድ ወይም ደግሞ አጸያፊ ወደሆነ ተግባር፣ ወደ ግድያ ለመሸጋገር የፈለጉት ለምንድን ነው ብለን የጠየቅን እንደሆነ ቀጥሎ የሚመጣው ታሪክ ያብራራልናል። ምክንያቱም ለምን እሱን በንግግሩ ለማጥመድ ስለፈለጉ፣ ኢየሱስን ከሚናገረው ቃል ማለት ነው ያንን የመማር፣ የመለወጥ፣ የምህረት ሐሳብን ከማምጣት የበለጠ እሱን ለማጥመድ ያስባሉ። እሱን ወጥመድ ውስጥ ለመክተት ኢየሱስን፣ ያ ሕይወት ሰጪ የሆነውን ቃል ሰምተው በሕይወት መኖር ሲችሉ፣ ያ የሚማርከውን ቃል ሰምተው ሕይወታቸውን መቀየር መለወጥ ሲችሉ፣ ሕይወት ሰጪ የሆነውን ቃል እየሰሙ ልባቸው ስለደነደነ እሱን ወጥመድ ውስጥ ለመክተት ፈለጉ። ስለዚህ ምን ይሉታል? ግብር ለቄሳር መክፈል ይገባል ወይ ብለው ይጠይቁታል። ኢየሱስ አዎ ግብር ለቄሳር ክፈሉ ብሎ ቢመልስ ሕዝቡን ሊያነሳሱበት ነው። ምክንያቱም እሱ የእስራኤል ነፃ አውጪ ነኝ እያለ፣ አይሁድ ነኝ እያለ ለሮማውያኖች ቅኝ ለሚገዙን ሰዎች ግብር ክፈሉ ብሎ ያስተምራል ብለው ሕዝቡ እንዲያምፁበት ሊያደርግ ነው። አይ ግብር መክፈል አይገባም ለቄሳር ብሎ ደግሞ ከተናገረ በሮማ ንጉሠ ነገሥት ላይ፣ በሱ ላይ፣ ባንተ ላይ ግብር እንዳይከፈል ይህ ሰው ያሳምጻል ብለው ኢየሱስን ከሮማውያን ዘንድ ሊያስወቅሱት ሊያስገድሉት ነው። ስለዚህ በዚህ በሁለት አጣብቂኝ በሆነ ሀሳብ ውስጥ ሆኖ የኢየሱስ መልስ ምንድን ነው? በሳንቲሙ ላይ፣ በዛ በዲናሩ ላይ የተቀመጠው መልክና ጽሑፍ የማን ነው ብሎ ይጠይቃቸዋል። አሁን እዚህ ጋር መልክና ምስል የሚለው፣ መልክና ጽሕፈት የሚለው ሀሳብ ወደ ኦሪት ዘፍጥረት የመጀመሪያው ሀሳብ ይስበናል። ምክንያቱም ያኔ እግዚአብሔር ምን ይላል? ሰውን በመልክና በአምሳላችን እንፍጠር ይላል። ስለዚህ እያወራ ያለው ስለምንድን ነው? እውነተኛ ሀብታችን ምንድን ነው? የሰው ሀብት ምንድን ነው? ልቦናው ነው፣ ነፍሱ ነው። ያ የማይጠፋው ከእግዚአብሔር የተሰጠው እውነተኛ ሀብቱ፣ እውነተኛ ጸጋው ውስጡ ያለው መንፈሱ ነው። ስለዚህ የሚጠይቀው ምንድን ነው? በነፍሳችሁ ውስጥ፣ በእያንዳንዳችን ውስጥ የተቀረጸው ምስል የምድራዊ አስተሳሰብ፣ የምድራዊ ንጉሠ ነገሥት ከሆነ ሀሳባችን ቃሉን ትተን ወደ እርሻ እና ወደ ንግድ የምንዞር ሰዎች እንሆናለን እንደማለት ነው። ስለዚህ በዛሬው ጊዜ እንጋበዛለን። ውስጣችን የተቀመጠው የነፍሳችን ምስልስ የማን ነው? በዛ በውስጣችን የተቀመጠው የነፍሳችን ምስል ውስጥ ያለው ምስል ከእግዚአብሔር ቃል ከቅድስት ሥላሴ ምስል ውጪ የሆነ ነገር ካለ፣ ምክንያቱም አሁን ባለንበት ዘመን፣ በምንኖርበት ዘመን ብዙ ምስሎች በልባችን ውስጥ ይሳላሉ። ቃሉን የእግዚአብሔር ምሕረትን ነገር አውጥቶ ሰው በስልጣኑ፣ በሀብቱ፣ በዘሩ፣ በተለያየ ነገር ውስጡ ያለውን ምስል የእግዚአብሔርን ምስል ከለወጠው ከእግዚአብሔር ቃል የበለጠ ምን እንሆናለን? ወደ እርሻ፣ ወደ ንግድ፣ ወደ ጉልበት፣ ወደ ኃይል እንዞራለን። ቸል እንላለን ቃሉን እንደማለት ነው። ሌላ አስደናቂው ነገር ምንድን ነው? ይህንን ሁሉ ነገር ነግሯቸው፣ ይህንን ሁሉ ነገር አስተምሯቸው፣ በጥበብ ቃሉን እየመገባቸው መጨረሻ ላይ ምን አደረጉ? እነዚህ ሰዎች ሁሉ ምን ያደርጋሉ? እንግዲህ ፈሪሳውያንና የሄሮድስ ሰዎች ጭራሽ የማይስማሙ ሰዎች ናቸው። ነገር ግን ክርስቶስን ለማጥመድ ሲሉ ወደ አንድነት መጥተዋል። ኢየሱስን ወጥመድ ውስጥ ለመክተት ሲሉ፣ ከዛም ይህንን ሰምተው ተደነቁ። ከዛ ትተውት ሄዱ። አስደናቂ ነገር ሄዱ። ቃሉን ሰምተዋል፣ በመልሱ ተደንቀዋል። ነገር ግን ያ የተደነቁበትን ቃል አልተከተሉ። ቃሉን ምን አሉ? ትተውት ሄዱ። እኛም እንደዚህ እንዳንሆን መጠንቀቅ ያስፈልጋል። ምክንያቱም ቃሉን እንሰማለን፣ ቃሉ ይማርከናል፣ ልባችን ይነካዋል። ያ የነካንን ቃል ግን ይዘን መሄድ አለብን። ወይ አብረነው መቆየት አለብን፣ ወይ መለወጥ አለብን። ሁል ጊዜ እንደዛ ነው። ኢየሱስንም ስንቀበለው በቅዳሴ አማካኝነት የኢየሱስን ምሕረት ስጋና ደሙን ስንቀበል በኋላ ከዚህ ቤተ ክርስቲያን ስንወጣ የእሱ የሆነውን ነገር፣ እግዚአብሔር የሆነውን ያስደነቀን ልባችን የነካነውን ነገር እዚሁ መንበረ ታቦት ላይ ትተነው እንዳንሄድ ልንጠነቀቅ ይገባል። ያ የማረከንን ቃል እዚሁ መስበኪያ ቦታ ላይ ትተነው እንዳንሄድ ያስፈልጋል። አብረን ይዘነው እንድንሄድ፣ እንድንጠቀምበት፣ እንድንመሰረትበት፣ እንድንኖርበት ያስፈልጋል።
እግዚአብሔር አይረሳም በሉ፣ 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 እግዚአብሔር አይተውም በሉ፣ በሉ።